Evangelical TV.
የወንጌል አማኞች ድምፅ።
ይህንን መልእክት የምትሰሙ በየትኛውም denomination ያላችሁ የእግዚአብሔር ሕዝብ እንዲሁም መልእክቱን የምትሰሙ ሰዎች ሁሉ የጌታ ሰላም ከእናንተ ጋር ይሁን። በዛሬው ዕለት ካውንስሉ በጠየቀኝ መሰረት ስለ መንፈስ ቅዱስ እንድናገር እድል ተሰጥቶኛል። የእግዚአብሔር ስም የተባረከ ይሁን። በመጀመሪያ ከእግዚአብሔር ቃል ሐዋርያት ሥራ ምዕራፍ 19 ከቁጥር 1 እስከ 7 ያለውን አነባለሁ። አጵሎስም በቆሮንቶስ ሳለ ጳውሎስ በላይኛው አገር አልፎ ወደ ኤፌሶን መጣ። አንዳንድ ደቀ መዛሙርትንም አገኘ። ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን? አላቸው። እነርሱም አልተቀበልንም፣ መንፈስ ቅዱስ እንዳለስ እንኳ አልሰማንም አሉት። እንኪያስ በምን ተጠመቃችሁ? አላቸው። እነርሱም በዮሐንስ ጥምቀት አሉት። ጳውሎስስ ዮሐንስ ከእርሱ በኋላ በሚመጣው በኢየሱስ ክርስቶስ ያምኑ ዘንድ ለሕዝብ እየተናገረ በንስሐ ጥምቀት አጠመቀ አላቸው። ይህንንም በሰሙ ጊዜ በጌታ በኢየሱስ ስም ተጠመቁ። ጳውሎስም እጁን በጫነባቸው ጊዜ መንፈስ ቅዱስ ወረደባቸው፣ በልሳኖችም ተናገሩ፣ ትንቢትም ተናገሩ። ሰዎችም ሁሉ 12 ያህሉ ነበር። አባት እግዚአብሔር በጌታ በኢየሱስ ስም አመሰግንሃለሁ። በዚህ ሰዓት የምንማረውን የምንሰማውን ቃል ባርክልን። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን። አሁን ወዳነበብነው ክፍል መተን ስንመለከት በአንድ ወቅት ሐዋርያው ጳውሎስ ወደ ኤፌሶን ለአገልግሎት የመጣበትን ጊዜና ወቅት ያሳስበናል። ጳውሎስ ወደ ኤፌሶን ሀገር ወይም ከተማ ሲመጣ በቁጥር 12 የሚያህሉ ቀደም ብለው የዮሐንስ መጥምቁ ደቀ መዛሙርት የነበሩ በጌታ ያመኑ ደቀ መዛሙርት የዮሐንስ ደቀ መዛሙርት ነበሩ። ለመጀመሪያ ጊዜ ጳውሎስ እነኝህን ደቀ መዛሙርት ሲያገኛቸው አንድ መሰረታዊ ጥያቄ ነው የጠየቃቸው። ለመሆኑ እናንተ ባመናችሁ ጊዜ በመንፈስ ቅዱስ ተጠምቃችኋል ወይ ነው ያላቸው። ልብ በሉ፣ በነ ጳውሎስ ዘመን ሰዎች በጌታ ካመኑ በኋላ በመንፈስ ቅዱስ የመጠመቃቸው ጉዳይ አጠያቂ ጉዳይ አይደለም። መጠመቅ አለባቸው ወይም በመንፈስ ቅዱስ መሞላት አለባቸው። እነሱም ሲመልሱ እኛ አልተጠመቅንም አሉ። እንዳውም መንፈስ ቅዱስ እንዳለስ እንኳን አልሰማንም ብለው ሲናገሩ እዚህ ቦታ ላይ እንመለከታለን። ታዲያስ በምን ተጠመቃችሁ ሲላቸው በዮሐንስ ጥምቀት። ከዚህ ያለፈ ልምምድ አልነበራቸውም። ከዛ በኋላ እጁን ጫነባቸው፣ 12ቱም በመንፈስ ቅዱስ ተሞሉ ወይም ተጠመቁ፣ በልሳኖችም ተናገሩ፣ ትንቢትም ተናገሩ ይላል በዚህ ክፍል ላይ። በዚህ ርዕስ ላይ በመጀመሪያ ዛሬ ስለ መንፈስ ቅዱስ አሁን ስናገር አንደኛ መንፈስ ቅዱስ ማን ነው ወይንም ምንድን ነው? ለአጭር ጊዜ ይሄ እንድናይ እፈልጋለሁ። ሁለተኛ መንፈስ ቅዱስ በአማኝ ሕይወት ውስጥ ምንድን ነው የሚሰራው? በሦስተኛ ደረጃ የመንፈስ ቅዱስ ጥምቀት እና ሙላት፣ እነኚህን በአጭሩ ለማየት እንፈልጋለን። መንፈስ ቅዱስ ማን ነው? ብዙ ጊዜ ስለ መንፈስ ቅዱስ በዚህ ዘመን ይወራል። በጣም ትልቅ subject ነው፣ ትልቅ ትምህርት ነው። በዚህ አጭርና 30 ደቂቃ ውስጥ ስለ መንፈስ ቅዱስ ተናግሮ መጨረስ አይቻልም። ግን highlight ለመስጠት ብቻ ነው። በአዲስ ኪዳን መጽሐፍ ብቻ 261 ጊዜ ስለ መንፈስ ቅዱስ ተጠቅሶ እንመለከታለን። በአራቱም ወንጌላት ውስጥ 56 ጊዜ ተጠቅሷል። በሐዋርያት ሥራ መጽሐፍ 57 ጊዜ ተጠቅሷል። በጳውሎስ መልእክት 112 ጊዜ ተጠቅሷል። በሌሎቹ ክፍሎች ደግሞ ወይንም በሌሎቹ መልእክታት ውስጥ 36 ጊዜ፣ በአጠቃላይ 261 ጊዜ። ይህንን ያህል በአዲስ ኪዳን 261 ጊዜ መንፈስ ቅዱስ ከተጠቀሰ ምን ያህል አስፈላጊ፣ ለአማኞች አስፈላጊ የሆነ ትልቅ ትምህርት እንደሆነ ልናስብ ይገባናል። ስለ መንፈስ ቅዱስ ማንነት ለማወቅ በምንፈልግበት ጊዜ ወይም ስንማር መንፈስ ቅዱስ ዝም ብሎ የሆነ ስሜት ወይንም ኃይል፣ ጊዜያዊ መነቃቂያ ነገር ሳይሆን በሚገባ አጠንክረን ማወቅ አለብን። ስለ መንፈስ ቅዱስ ማንነት በሚገባ አወቅን ማለት ከብዙ የስህተት አሰራር እንድንጠበቅ ያረገናል። መንፈስ ቅዱስ person ነው። የራሱ የሆነ ማንነት፣ የራሱ የሆነ ሕልውና ያለው፣ ከስላሴዎች ክፍል አካል አንዱ የሆነ ነው። Person የሚለው የእንግሊዝኛ ቃል person ማለት ሰው ነው። ማለት ልክ ሰው እንደሚያስብ፣ ሰው እንደሚመረምር፣ ሰው የራሱ ፈቃድ እንዳለው ወይንም ስሜት እንዳለው ለመግለጽ ያህል ነው። Person የራሱ የሆነ personality አለው ለማለት ነው። አንዳንድ ሀሳቦችን በዚህ ዙሪያ ላሳያችሁ እችላለሁ። ሮሜ 8 ቁጥር 27 ላይ እንደዚህ ብሎ ይናገራል። ልብንም የሚመረምረው የመንፈስ ሐሳብ ምን እንደሆነ ያውቃል፣ እንደ እግዚአብሔር ፈቃድ ስለ ቅዱሳን ይማልዳልና። በዚህ ክፍል እሱ የሚለው ተውላጠ ስም አንዱ ለጌታ ለኢየሱስ ክርስቶስ የተጠቀሰ ሲሆን ሌላው ደግሞ ለመንፈስ ቅዱስ ነው። እርሱ ሌላው ሶስተኛው ሰው ወይም አካል። መንፈስ ቅዱስ ያስባል ወገኖቼ። እንኳን መንፈስ ቅዱስ እኔና እናንተ እናስባለን። ያቅዳል፣ ፕላን ያደርጋል። ስለዚህ የእግዚአብሔርን ሐሳብ ሁሉ የሚያውቅና የሚመረምር ነው። ሌላው የሰውን አእምሮ፣ ጥልቅ የሆነውን የሰውን ሐሳብና አእምሮ ሁሉ መመርመርና መፈተሽ የሚችል ነው መንፈስ ቅዱስ። በሰው ውስጥ ያለውን ነገር የሚያውቅ ነው እርሱ። በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 10 ላይ መንፈስም የእግዚአብሔርን ጥልቅ ነገር ስንኳ ሳይቀር ሁሉን ይመረምራል፣ ለእኛ እግዚአብሔር በመንፈሱ በኩል ገለጠው ይላል። እዚህ ላይ ሁሉን ይመረምራል ሲል መንፈስ ቅዱስ ነው። ሁሉን ያውቃል፣ ሁሉን ይመረምራል። የእግዚአብሔርን ጥልቅ የሆነውን ነገር እርሱ ይመረምራል። እኛ ውሱን ነን። የእግዚአብሔርን ጥልቅ የሆነውን ሐሳቡን ለማወቅ በጣም እንቸገራለን። እሱ ግን መለኮት ስለሆነ ያውቃል የእግዚአብሔርን ጥልቅ የሆነውን ነገር። ሌላው ስለ መንፈስ ቅዱስ እንድናውቅ የምፈልገው እርሱ person ከሆነ ፈቃድ አለው። ፈቃድ አለው። የራሱ ፈቃድ አለው። የራሱ ፍላጎት አለው። በአንደኛው ቆሮንቶስ ምዕራፍ 2 ቁጥር ማነው 12 ቁጥር 11 ላይ ስለ ጸጋ ስጦታዎች ነው እዚህ ቦታ ላይ የሚናገረው። ስለ ጸጋ ስጦታዎች አሰጣጥ በሚናገርበት ጊዜ ምን ይላል? ይህን ሁሉ ግን የአንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል። 9 የተለያዩ የጸጋ ስጦታዎች መንፈስ ቅዱስ እንደሚሰጥ በዛ በጳውሎስ መልእክት አሁን ባንጠቀስኩት ላይ አለ። በነገራችን ላይ እነኚህ ብቻ አይደሉም፣ ብዙ ስጦታዎች አሉ። ጊዜ ካለን እሱን ሁሉ ልናይ እንችላለን። ነገር ግን ይህንን ሁሉ የሚያደርገው ማን ነው? ያ አንዱ መንፈስ ነው። መንፈስ ቅዱስ እሱ እንደወደደ እርሱ እንደፈቀደ ለእያንዳንዱ ሰው ለብቻው እያካፈለ ያደርጋል። አንዱን በልሳን እንዲናገር፣ አንዱን እንዲተረጉም፣ አንዱን በእውቀት፣ አንዱን በጥበብ፣ በተለያዩ ጸጋ ይሞላዋል ማለት ነው። ስለዚህ ይሄ ፍቃደኛነቱን የራሱን ፍላጎት ፍቃዱን እንደሚገልጽ ነው እዚህ ላይ የሚናገረው። ይፈቅዳል፣ ፈቃድ አለው። መፍቀድ መከልከል ይችላል። ለምሳሌ ሐዋርያት ሥራ ምዕራፍ 16 ቁጥር 10 ላይ ሄደን ስንመለከት በአንድ ወቅት እነ ጳውሎስና ቲሙ ወደ እስያ ለመሄድ ተነሱ ይላል ሐዋርያት ሥራ መጽሐፍ። ግን የኢየሱስ መንፈስ አልፈቀደላቸውም። ለምንድን ነው ያልፈቀደው? እሱ የሚፈልግበት ትክክለኛ እንዲሄዱለት የሚፈልግበት ስፍራ ነበር ማለት ነው። ነገር ግን ከብዙ ሙከራ በኋላ በር ሲዘጋበት መንፈስ ቅዱስ ከከለከላቸው በኋላ ጳውሎስ ተቸግሮ ሁኔታውን እያዳመጠ በነበረበት ጊዜ በአንድ ሌሊት እግዚአብሔር በራእይ አሳየው። አንድ የመቄዶንያ ሰው ወደ መቄዶንያ ናና እርዳን ሲል በራእይ አየ ይላል። ለካስ የእግዚአብሔር የመንፈስ ቅዱስ ፈቃድ ወደ እስያ ሳይሆን ወደ መቄዶንያ የአውሮፓ ዋና ከተማ ወደ ሆነችው ፊልጵስዩስ እንዲሄዱ ነበር። ይሄ የመንፈስ ቅዱስ የራሱን ትክክለኛ ፈቃደኝነት የሚያሳይ ነው። ይህንን ካልን በኋላ ይሄ person የሆነው የራሱ ማንነትና ሕልውና ያለው የእግዚአብሔር መንፈስ የሚናገር መንፈስ ነው። ለሰዎች የሚናገር ነው። ሐሳቡን የሚገልጽ ነው። ለሚሰሙት ሁሉ ይናገራል። ብዙ ጊዜ እኔ ደስ የሚለኝ በአማኞች ዘንድ እኔ ዛሬ እግዚአብሔር ተናገረኝ የሚል አባባል ብዙ ጊዜ እንሰማለን። ዛሬ ጠዋት ስጸልይ እግዚአብሔር ተናገረኝ የሚሉ አሉ። እኔ እንጃ አሁን አሁን ብዙ አልሰማም። ይልቅ የሚቀናቸው ብዙዎች ምንድን ነው፣ እከሌ የሚባለው ነቢይ ተናገረኝ፣ እከሌ የሚባለው ባለራዕይ እንዲህ ተናገረኝ የሚለው። ግን የማውቃቸው ጴንጤዎች ብዙዎች ተናገረኝ የሚለውን ያበዙታል። እውነት ነው፣ እሱ የሚናገር ነው። ጆሮ ያለው መንፈሳዊ ጆሮአችን እስካልደነቆረ ድረስ እሱ ይናገረናል። አንዳንድ ማስረጃዎች ላሳያችሁ እችላለሁ። ሐዋርያ ሥራ ምዕራፍ 28 ቁጥር 29 ላይ መንፈስ ቅዱስ ለፊልጶስ ተናገረው። ለአንድ ኢትዮጵያዊ በሰረገላው ላይ ቁጭ ብሎ ኢሳይያስን መጽሐፍ ያነብ ለነበረው ወደ ሰረገላው ሄዶ ቅረብና ተገናኝ አለው። የመንፈስ ቅዱስን ድምፅ ሰምቶ ነው ያንን ባለስልጣን ያናገረው። በኋላ በጌታ በኢየሱስ ክርስቶስ አመነ፣ ተጠመቀ። እግዚአብሔር በአንድ ወቅት ደግሞ ለጴጥሮስ፣ ጴጥሮስ በእንግድነት በአንድ ቦታ በስምዖን ቤት በጣራው ላይ ተቀምጦ በነበረበት ጊዜ ከቆርኔሌዎስ ቤተሰብ ተልከው የመጡትን መልእክተኞች ለመቀበል መንፈስ ቅዱስ ሲናገረው እዚህ ቦታ ላይ እንመለከታለን። ሐዋርያት ሥራ 10:19 በራእይ አየ። ከዛ በኋላ እኔ ልኬያቸዋለሁ፣ ሳትጠራጠር ሂድ አለ። ጥርት ያለ ምሪት ድምፅ። ጴጥሮስም ስለ ራእዩ ሲያወጣና ሲያወርድ ሳለ መንፈስ እነሆ ሦስት ሰዎች ይፈልጉሃል፣ እኔም ልኬያቸዋለሁና ተነስተህ ሂድ አለው። ሌላው በአንጾኪያ ላሉት የቤተ ክርስቲያን መሪዎች መንፈስ ቅዱስ በሚገባቸው መልክ እንደተናገራቸው እናያለን። ሐዋርያት ሥራ ምዕራፍ 13 ከቁጥር 1 ጀምሮ ያለውን ሐሳብ እንመለከታለን። እነዚህም ጌታን ሲያመልኩና ሲጾሙ መንፈስ ቅዱስ በርናባስንና ሳውልን ለጠራኋቸው ሥራ ለዩልኝ አለ። ልብ እንበል፣ በዚህ ቦታ ላይ እቺ አንጾኪያ የምትባል ቤተ ክርስቲያን መምህራኖች የነበሯት፣ ነቢያት የነበሯት፣ እነ ሳውል እነ ጳውሎስ ከተጠራ በኋላ እዛ አብረው የሚጸልይ ሰው ነበር፣ ባርናባስ ነበረበት። ከዕለታት አንድ ቀን መንፈስ ቅዱስ ተናገረ። እነኛ ሰዎች ከማምለክ የእግዚአብሔርን ቃል ከማጥናት በስተቀር ሌላ ከዛ የተለየ ስራ አይሰሩም ነበር። አንድ ቀን ግን መንፈስ ቅዱስ ተናገራቸው። የተናገራቸው ምንድን ነው? በጣም specific የሆነ ጳውሎስን አለ፣ ስም ጠርቶ ነው። ባርናባስን ለጠራኋቸው አገልግሎት ለዩልኝ። ለሚሽነሪ ስራ ለመጀመሪያ ጊዜ ሚሽነሪዎች ነው ሲለዩ እናያለን። ወገኖቼ መንፈስ ቅዱስ ይናገራል። ቢያስፈልግ የሰዎችን ስም ጠርቶ መናገር የሚችል ነው። ከዛ በኋላ ጳውሎስና በርናባስ ወደ አሕዛብ ሄዱ፣ ወንጌልን ሰበኩ፣ ብዙ አብያተ ክርስቲያናትንም ተከሉ።
በራእይ ምዕራፍ 2 እና 3 ላይ ለሰባቱ አብያተ ክርስቲያናት በፍጥሞ ደሴት ዮሐንስ በነበረበት ጊዜ ለሰባቱም አብያተ ክርስቲያናት መሪዎች እንደተናገረ እንመለከታለን። በትንሿ እስያ ውስጥ በጣም የሚገርም መልእክት፣ ስራቸውን ሁሉ ገምግሞ ማስጠንቀቂያ የሰጣቸው፣ የመጨረሻ ማሳሰቢያ የሰጣቸው ሰዎች አሉ፣ የተመሰገኑም አሉ። የሚናገር ነው ለማለት ነው። ዛሬ ለቤተ ክርስቲያን መንፈስ ቅዱስ ይናገር። ለምናመልክበትና ለምናገለግላት ቤተ ክርስቲያን መንፈስ ቅዱስ ካልተናገረን ወገኖቼ በዘፈቀደ ነው የምንሄደው። ሌላው ከዚሁ ጋር መንፈስ ቅዱስ የራሱ ማንነት ሕልውና አለው፣ person ነው ስንል ስሜት አለው ማለታችን ነው። ስሜት አለው፣ sensitive ነው፣ ያፈቅራል፣ እንደገናም ደግሞ ያዝናል፣ ይደሰታል። ይሄ የመንፈስ ቅዱስ ባህሪ ነው። ሰው ደስ እንደሚለው እግዚአብሔርም ደስ እንደሚለው እንደገና ደግሞ እንደሚያዝን፣ የሚያሳዝን ነገር ሲገጥመው መንፈስ ቅዱስ የዚህ አይነት ባህሪ እንዳለውም ይናገራል። ኤፌሶን 4 ቁጥር 30 ላይ ሲናገር ምን ይላል? የታተማችሁበትን የእግዚአብሔርን ቅዱስ መንፈስ እንዳታሳዝኑ ብሎ እዚህ ይላል ብሎ ይናገራል። ቁጥር 31 እና 32 ላይ እንደዚህ ይላል። መራርነትና ንዴት፣ ቁጣም፣ ጩኸትም፣ መሳደብም ሁሉ ከክፋት ሁሉ ጋር ከእናንተ ዘንድ ይወገድ። እርስ በርሳችሁ ቸሮችና ርኅሩኆች ሁኑ፣ እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ። ቁጥር 30 ላይ ግን ምን ይላል? ለቤዛም ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ እንዳታሳዝኑ ይላል። እንደ እግዚአብሔር ፈቃድ ካልኖርን፣ በጽድቅ ካልተመላለስን፣ እግዚአብሔር በሚያስደስት አይነት መንገድ ካልተመላለስን መንፈስ ቅዱስ ያዝናል። በመንፈስ ቅዱስ ላይ ከሚሰሩ ኃጢአቶች አንዱ መንፈስ ቅዱስን ማሳዘን ነው። ስለዚህ እንዳታሳዝኑ ተጠንቀቁ ይላል። ቀጥሎ ያሉት የሥጋ ሐሳቦች መንፈስ ቅዱስ የሚያዝንባቸው ናቸው። መንፈስ ቅዱስ ይጸልያል። ሮሜ 8:26 ላይ ይጸልያል። ሮሜ 8፣ ይሄ በጣም ለእኔ ደስ ይለኛል። ለምን? የእግዚአብሔር መንፈስ በማይነገር መቃተት ስለ ቅዱሳን ሁሉ ይጸልያል፣ ይማልዳል ይላል። አያችሁ፣ ይማልዳል፣ ለእኛ ይማልዳል፣ ለቅዱሳን ይማልዳል። አንዳንድ ጊዜ በጸሎት ላይ ሆነን እኛ ለምናቃቸውም ለማናቃቸውም ሰዎች መንፈስ ቅዱስ ውስጣችን ሆኖ የሚማልድ፣ እንኳን መንፈስ ቅዱስ ለእኛ የሚጸልይ ሆነ። ክብር ለእግዚአብሔር ይሁን። ይሄ እንግዲህ በመንፈስ ቅዱስ የራሱ የሆነ ማንነት አካል አለው፣ person ነው ስንል አብረን አያይዘን ያየናቸው ሐሳቦች ናቸው። አንድ ሌላ ሐሳብ ልንገራችሁና ወደ ሌላ ልሂድ። እሱ እግዚአብሔር ነው። መንፈስ ቅዱስ ከእግዚአብሔር ሦስተኛው ክፍል ነው። እግዚአብሔር አብ አባት፣ እግዚአብሔር ወልድ ልጅ፣ መንፈስ ቅዱስ ሦስተኛው አካል ነው። መለኮት ነው። ሰማይና ምድር ሲፈጠር አብሮ የፈጠረ ነው። አብሮ የነበረ ነው። ዓለም ከመፈጠሩ በፊት እግዚአብሔር እንደነበረ ሁሉ መንፈስ ቅዱስ ጌታ ኢየሱስ ክርስቶስም አብሮ የነበረ ነው። ስለዚህ ከኛ አምልኮት የሚሻ ነው። መለኮት ነው። ሰው አይደለም፣ ፍጡር አይደለም። የእግዚአብሔር ባህሪያት ሁሉ አለው። ስለ እግዚአብሔር ስናስብ እግዚአብሔር እኮ ማለት በአንድ ጊዜ በሁሉ ስፍራ የሚገኝ ነው። በአንድ ጊዜ በሁሉ ስፍራ የሚገኝ ኃይል በዓለማችን ላይ የለም። እግዚአብሔር ነው። መንፈስ ቅዱስ በአንድ ጊዜ በሁሉ ስፍራ የሚገኝ ነው። ይህም ብቻ አይደለም። እግዚአብሔር ሁሉን ያውቃል። የምናመልከው ለዚህ ነው። የምንሰግድለት ለዚህ ነው። እውቀቱ ውሱን አይደለም፣ ወይንም የተሸራረፈ አይደለም። ሁሉን የሚያውቅ መንፈስ ቅዱስ ሁሉን ያውቃል። ሁሉን ማድረግ ደግሞ የሚችል ማን ነው? እግዚአብሔር ነው። የኔና የእናንተ አምላክ እግዚአብሔር ጌታ ኢየሱስ የሚሳነው ምንም ነገር የለም። ሁሉም ማድረግ ይችላል። እንዲሁም ሁሉ መንፈስ ቅዱስ ሁሉም ማድረግ ይችላል። ለምን? እግዚአብሔር ስለሆነ። ሌላው የመጨረሻው እሱ ዘለዓለማዊ ነው። የዘላለም አምላክ ነው። በዘላለም ውስጥ ያለ የዘላለም አምላክ ተብሎ ይጠራል። የዘላለም አምላክ እግዚአብሔር ብቻ ነው። የዘላለም መንፈስ ነው መንፈስ ቅዱስ፣ እግዚአብሔርም ይባላል። ይህንን ካልኩ በኋላ ሌላው ወደ መጨረሻው ላይ ስመጣ የመንፈስ ቅዱስ ስራ ትንሽ እንድናይ እፈልጋለሁ። ይሄ መንፈስ ቅዱስ የራሱ የሆነ ማንነት ያለው ራሱም እግዚአብሔር የሆነ የሚሰራው ስራ አለ። የመንፈስ ቅዱስን ስራ ምን ምን እንደሚሰራ ሁሉን ለመግለጽ በአሁኑ ሰዓት አልችልም። ነገር ግን በአማኞች ሕይወት ውስጥ የሚሰራው ስራ አለ። በእኔና በእናንተ ውስጥ እርግጥ ነው እኛ በጌታ ስናምን ዳግመኛ ስንወለድ መንፈስ ቅዱስንም ተቀብለናል። የእግዚአብሔር መንፈስ በውስጣችን አለ። ያ ውስጣችን ያለው መንፈስ ግን በእኛ ውስጥ እንደሚኖር ይሄን ማወቅ አለብን። በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 እና 17 ላይ ያለውን ስንመለከት ምን ይላል? የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንዲኖርባችሁ አታውቁምን ብሎ ለቆሮንቶስ ሰዎች ይናገራል። የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ ብሎ ይናገራል። በዚህ ቦታ ላይ ይሄ በውስጣችን ያለው ቅዱሱ የእግዚአብሔር መንፈስ ምንድን ነው በእኛ ውስጥ የሚሰራው? መንፈስ ቅዱስ አቅጣጫ ያስይዘናል፣ ይመራናል፣ ያስተምረናል፣ ይናገረናል ዕለት በዕለት። ይሄ ውስጣችን ያለው መንፈስ ለአገልግሎት ኃይል ይሰጠናል፣ empower ያደርገናል። የእግዚአብሔርን ፍቅር በውስጣችን ያፈሰዋል። አማኞችን ዕለት በዕለት ይለውጣል፣ ይሰራል። ክብር ለእግዚአብሔር ይሁን። ወደ ማጠቃለያው ወደ መጨረሻው ስንሄድ መንፈስ ቅዱስ ጥምቀትና ሙላት፣ ይሄ ሰፊ ትኩረት የሚጠይቅ ትምህርት ነው። ግን አንድ ማሳሰቢያ ብቻ በዚህ ላይ ሰጥቼ ልጨርስ እፈልጋለሁ። ጌታችን ኢየሱስ ክርስቶስ ለ12 ዓመት ለ3 ዓመት ሙሉ ሲያስተምራቸው የነበሩትን ደቀ መዛሙርት የተራራውን ስብከት የሰሙ፣ ሲሰቀል አብረው የነበሩ፣ ከዛም ሲነሳ የነበሩትን አንድ ማስጠንቀቂያ ሰጥቷቸዋል። ኃይል እንዲቀበሉ። መንፈስ ቅዱስ ለአገልግሎት ለእኔና ለእናንተ ኃይል የሚሰጠን ነው። ጌታችን ኢየሱስ ክርስቶስ ከሙታን ከተነሳ በኋላ የሰጠው ያሰመረበት ዋና ማስጠንቀቂያ እናንተ ለዚህ ምስክሮች ናችሁ፣ አባቴ የሰጠውን ተስፋ ልክላችኋለሁ፣ እናንተ ግን ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ አለ። እንደገና ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም በይሁዳም በሰማርያም እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ። ይሄ የሚያሳየን ምንድን ነው?
ዛሬ እግዚአብሔርን ለማገልገል፣ ዛሬ ጌታን የምታገለግል፣ ወንጌል የምትሰብክ ቤተ ክርስቲያን የመንፈስ ቅዱስ ኃይል ያስፈልጋታል። ለአገልጋዮች፣ ለሐዋርያት፣ ለነቢያት፣ ለአስተማሪዎች፣ ለወንጌላውያን። ምዕራፍ 2 ላይ ስንመጣ በዓለ 50 የተባለውን ቀን በአንድ በነበረ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ንፋስ ከሰማይ ድምፅ መጣ፣ ተቀምጠው የነበሩበትን ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው ካለ በኋላ በሁሉም መንፈስ ቅዱስ ሞላባቸው። መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር። ዛሬ ይሄ ኃይል ለኢትዮጵያ ቤተ ክርስቲያን እንደገና ይምጣ። እግዚአብሔር በመንፈሱ ያድሰን። አቅም ጉልበት አግኝተን መነሳት የምንችለው መንፈስ ቅዱስ ኃይል ስንሞላ ነው። ጌታ ይባርካችሁ።
Evangelical TV.
የወንጌል አማኞች ድምፅ።